ሰላም፣ እንዴት ናችሁ traders? ጥሩ የ trading ሳምንት እየሆነላችሁ እንደሆነ ተስፋ አደርጋለሁ። ዛሬ በድጋሚ በሌላ የ ICT PD array series ቪዲዮ ተገናኝተናል። ከባለፈው የቀጠለ ዛሬ ስለ ሌላኛው ማወቅና chart ላይ በደንብ ከሚጠቅሙን ነገሮች ዋነኛው ስለሆነው order block ምንነትና እንዴት እንደምንለያቸው እናያለን ማለት ነው። So በመጀመሪያ ብዙዎቻችሁ order block ሲባል ትሰማላችሁ። Order block ምንድን ነው? Order block ስንል ደግሞ ምን ማለታችን የሚለውን ለማየት እንሞክር። በመጀመሪያ ለእናንተ order block like የሆነ ሰው መጥቶ ወይም የሆነ ICT trader መጥቶ order block ሲላችሁ የሆነ bearish ከመሆኑ ወይም bullish ከመሆኑ በፊት የመጨረሻዋ bullish ወይም bearish candle እሷ order block ናት ብላችሁ የምትመልሱ ከሆነ እሱ chart ላይ ያለ definition ነው እንጂ real ICT የሚያስተምረው ወይም ደግሞ market ላይ ያለው ነገር አይደለም። So ምንድን ነው order block የሚለውን ነገር እኔ order block ማለት ትላልቅ institution ወይም banks፣ እነዚህ ባንኮች ባለፈው ያወራናቸው፣ ስለ ICT ስንጀምር ያወራናቸው እነዚህ ትላልቅ ባንኮች buy or sell order ያስቀመጡበት ቦታ ወይም ትልቅ የሆነ የገንዘብ ክምችት liquidity ያለበት ቦታ ነው። ይህን ለመረዳት ቀላል ነው ብዬ አስባለሁ። ምክንያቱም ስለ ICT ከዚህ በፊት ተነጋግረናል። እንዴት የገንዘብ ክምችት ሊኖረው ቻለ፣ እንዴት ምንድናቸው እነዚህ institution ኖች የሚለውን ነገርም ባለፈው ያየነው ነገር ስለሆነ እሱ ግራ ይገባችኋል ብዬ አላስብም። So ይሄ የ order block definition ወይም order block ን ምንድን ነው የሚለውን ነገር ልትመልሱበት የምትችሉበት ዋነኛው መንገድ ነው። በተጨማሪም ደግሞ ይሄ order block reversal ለመፈጠሩ መንስኤ ሊሆን ይችላል። ምን ማለት ነው? Order block እንደዚህ አሁን እነዚህ order የተቀመጠባቸው ቦታዎች ያልኳችሁ ባንኮች order የሚያስቀምጡባት ቦታ ላይ እኛ reverse ይኖራል ወይም እዚህ ጋር aggressive የሆነ pullback ሊኖር ይችላል ብለን እናስባለን ማለት ነው። So order block ን እንደ reference መጠቀም እንችላለን። ለምን እንደዛ አልን ካልን ደግሞ ይሄ order ትልቅ ስለሆነ fill ለማድረግ ይከብዳል እና ደግሞ በቃ ጥሶ ለመሄድ የሚከብድ ቦታ ነው። ከነሱ በላይ ሆኖ ይሄንን ቦታ disrespect ወይም break አድርጎ ለመውጣት ከባድ ነው። So በተጨማሪ ደግሞ ማን in control ነው የሚለውን buyer ነው seller ነው እንድንለይ የሚያደርጉ መንገዶች አንዱና ዋነኛው order block ነው። እዚህ order block ብለን የምንጠራው ቦታ ላይ price reverse ያደርጋል ብለናል ቅድም፣ ሊመለስ ይችላል ብለናል ቅድም። ምንድን ነው አሁን ለምሳሌ support and resistance የሆነ ቦታ ላይ ነክቶ ይሄ support zone ነው፣ so ይመለሳል ምናምን እንላለን። ለእኛ ደግሞ ይሄ order block እንደ support ነው፣ price ን support አድርጎ ይዞ ይመልስልናል ማለት ነው። በእርግጥ አብዛኞቹ PD array ዎች እንደ support ይዘውልን ነው እዚህ ጋር ሊመለስ ይችላል ወይም ደግሞ እዚህ ጋር ሊሳብ ይችላል ብለን የምንጠብቅባቸው ቦታዎች ናቸው። So order block ን እንደ reversal trade ወይም የሆነ ቦታ ነክቶ ይመለሳል ብለን የምንጠቀምበት የ trade የ PD array አይነት ነው። Order block trend ን ያከበረ ቢሆን ለእኛ ተመራጭ ነው። ለምሳሌ እናንተ በጣም አሁን ወደፊት bias ምናምን ካየን በኋላ እንዴት bias identify እናደርጋለን የሚለውን ካየን በኋላ ለምሳሌ በጣም እርግጠኛ እምላችሁ እናንተ የምትፈልጉትን ነገር በሙሉ አክብሮላችሁ market ላይ እንዳልኳችሁ ባለፈው 100% እርግጠኛ መሆን አንችልም። So የምትፈልጉትን ነገር በሙሉ አክብሮላችሁ ግን ደግሞ እናንተ bullish bias ኑሯችሁ bullish እየሄደ የሆነ some kind of order block ፊት ለፊት አጋጥሟችሁ የ order block ስላለ sell ነው የሚለው ብላችሁ trade እዛ ጋር ብትገቡ የመያዝ እድል ሊኖራችሁ ይችላል። ማንም market ን 100% መገመት አይችልም። ይሄን ነግሬያችኋለሁ ባለፈው። So ሊኖራችሁ ይችላል፣ ግን ዝቅተኛ ነው። So ምንድን ነው break እንትን order block ሲሰበር እናየዋለን ወደፊት breaker block ይሆናል። Breaker block ኡ ደግሞ እናንተ bullish ላይ ሆናችሁ ያ የ sell እንድትሉ ያደረጋችሁ order block ተሰብሮ ወደ breaker block ተቀይሮ እንደገና ለ bias ኣችሁ ወይም ለ bullish ኣችሁ ሌላ ተጨማሪ confirmation ሊሰጣችሁ ይችላል። ይሄ እናንተን አላስፈላጊ የሆነ loss ሊዳርጋችሁ ይችላል ማለት ነው። So ይሄንን avoid አድርጉ። ስለ order block ስናይ ማየት ያለብን ነገር ስለሆነ የምነግራችሁ chart ላይ ገብተን ከማየታችን በፊት እነዚህ order block ምንድን ነው፣ ስለ order block ደግሞ እንደዚህ ግንዛቤ እንዲኖራችሁ ስለምፈልግ ነው እንጂ order block ይሄ ነው ብዬ እዚህ ጋር chart ላይ ብቻ ማሳየት እችላለሁ። ግን መጀመሪያ order block ን ተረዱት ብዬ ነው። So እስኪ ለምሳሌ ከ market ወይም ከዚህ ነገር ጋር የተያያዘ ግን ወጣ ያለ፣ ከዚህ ከ chart ወጣ ያለ example እንመልከት፣ እንዲገባችሁ ለማድረግ ያክል ማለት ነው። ትንሽ ግራ የገባችሁ ካላችሁ፣ ለምሳሌ የሆነ ነጋዴ አለ፣ ወይም ስራው ንግድ የሆነ ሰውዬ አለ። የዚህ ነጋዴ ስራው price ሲጨምር መሸጥ ወይም price ሲቀንስ ደግሞ ገዝቶ መሸጥ ነው። ይህንን ነጋዴ የሽንኩርት ነጋዴ አድርገን እንውሰደው። የሽንኩርት ነጋዴ ነው። So የ1 ኪሎ ሽንኩርት ዋጋ በዛ ሰዓት 50 ብር ነበር እንበል። የሽንኩርት price 50 ብር ነበር። የሆነ ሰዓት ላይ በሆነ ምክንያት 20 ብር ይወርዳል። ይሄ 50 ብር የነበረ 1 ኪሎ ሽንኩርት 20 ብር ወረደ። So ይሄ ቅድም ያልነው የሽንኩርት ነጋዴ በ20 ብር ልክ ሲወርድ ጠብቆ ይገዛዋል። ስንት? ወደ 30 ብር ምናምን ቀንሶ ማለት ነው። ከዛ ደግሞ ተመልሶ ከ50 ብር በላይ ሲሆን መልሶ ይሸጠዋል ማለት ነው። ከዛ ደግሞ አሁንም ተመልሶ በሌላ ምክንያት ከዛ 50 ብር ከደረሰ በኋላ ደግሞ ተመልሶ 20 ብር ደረሰ። 20 ብር ሲገባ በቃ እዚህ በላይ ሊወርድ አይችልም ይልና ድጋሚ እዛው ላይ ይገዛል። ምንድን ነው? ከልምድ አንጻር ነው። እኛ አሁን እዚህ ጋር ICT ካስተማረን method ኦች አንጻር ነው እዚህ ጋር order block አለ ምናምን ብለን እንትን ምንለው። So ይሄ ሰውዬም ከልምዱ አንጻር በቃ የሽንኩርት ዋጋ ከዚህ በላይ፣ የ1 ኪሎ ሽንኩርት ዋጋ ከዚህ በላይ አይወርድም ይልና አሁንም 20 ብር ሲገባ በቃ እዚህ ጋር መግዛት አለብኝ ይልና እዚህ ጋር 20 ብር ላይ ይገዛል። እንደገና ይህ የሽንኩርት ዋጋ ተመልሶ 50 ብር ወይ 100 ብር ሲሆን መልሶ ይሸጠዋል ማለት ነው ይሄ ነጋዴ። አሁን ይሄ ነጋዴ ምንድን ነው እያደረገ ያለው? ወይም ደግሞ 20 ብር ለእናንተ ምንድን ናት? እዚህ ጋር 20 ብር ለእኛ order block ናት ማለት ነው። እዚህ ጋር 20 ብር እንደ order block አድርገን የምንረዳው። ለነጋዴው ያች 20 ብር ምንድን ናት? Order block ናት። So institution ኦችም እንደዚህ ነው። ነጋዴ የሚያደርጉትን የሆነ ቦታ ላይ ይገዙና በደንብ ወደ ላይ ወስደው ይሸጡታል። ነጋዴው የሚያደርገውን የሚያደርጉት። በቃ የሆነ ውስብስብ አታርጉት። በቃ ባለው ነገር ለመረዳት ሞክሩ። ከሆነ ሰዓት በኋላ ደግሞ price ተመልሶ ወደ ገዙበት ቦታ ወይም ወደ ገዙበት አካባቢ ሲመጣ መልሶ ይገዙታል። ያቺ ቅድም ያልኳችሁ ወደ 20 ብር ሲመጣ ማለት ነው። ስለዚህ እነዚህ ባንኮች order የት ነው የሚያስቀምጡት ካልን የገዙበት ቦታ አካባቢ ያስቀምጣሉ ማለት ነው። ይሄ ትንሽ ስለ order block እንድትረዱ ያደርጋችኋል ብዬ አስባለሁ። Order block ን እንደዚህ እንዴት እንደሚቀመጥ ወይም ደግሞ order block ምንድን ነው፣ order block ስንል ምን ማለታችን ነው የሚሉትን አየን። አሁን ደግሞ እስቲ order block እንዴት ይፈጠራል፣ order block ስንል ደግሞ ምን ማለታችን ነው የሚለውን ከ chart በፊት እስኪ አንዴ ቆይ order block የሚለውን ለማየት እንሞክር። አንዴ እዚህ ጋር ይቺ አረንጓዴ candle፣ እቺ እንደ candle እዩዋት፣ እንደ candlestick አድርጋችሁ እዩዋት። ለማሳያ ብቻ ስለምጠቀምባት ነው። Okay፣ ሌላ ደግሞ እዚህ ጋር some kind of candle አለ። እዚህ ጋር እንደ market አድርጋችሁ ሰቡት። ይሄንን ለ example ነው። ይሄ candle ምን መሆን አለበት order block ብለን ለመጥራት? ለእኔ ማለት ነው፣ ካለኝ ከቆየሁባቸው የ trading ጊዜያት ወይም ICT ን trade ሳረግ ከነበረበት ጊዜ አኳያ ይሄ candle ይሄን order block aggressively መስበር አለበት ለእኔ። ዝም ብሎ በ wick ነክቶ ወይ ደግሞ የሆነ እንደዚህ ተመልሶ፣ ሲጀመር በ wick ከነካው አብዛኛውን ጊዜ ይመለሳል። ያው እንዳልኳችሁ 100% መገመት ስለማንችል ነው እንጂ አብዛኛውን ጊዜ ይመለሳል። So ከዛ ይች ሶስተኛዋ candle ናት። በሶስት candlestick formation ላሳያችሁ ብዬ ነው። So ለእኛ ምንድን ነው አሁን እዚህ ጋር ያለው ነገር? ትንሽ size ዋ አንሷል። ምንድን ነው ለማሳየት እየሞከርኩት ያለሁት ነገር? እዚህ ጋር ለእናንተ order block የትኛው ነው? በጣም ቀላል ነው ይሄን identify ማድረግ። ከዚህ በፊት አወቃችሁትም አላወቃችሁትም order block የትኛው ከ bullish በፊት የነበረች አንድ bearish candle order የሚቀመጥባት ቦታ ናት ብለን ከተማማርን ይህንን identify ማድረግ አይከብደንም። So ምንድን ነው እቺ candle order block ናት ማለት ነው ለእኛ። Valid እንድትሆን የሚያረጋት፣ ይችን order block እኛ valid ነው ብለን እንድንጠራው የሚያደርገው አንድ ማየት ያለባችሁ ነገር እዚህ ፊት ለፊቷ ጋር ያለውን gap ተመልከቱት። ባለፈው ቪዲዮ ላይ ምንድን ነው ያልነው? ይህንን gap fair value gap ነው። Wick ኡን ተውት፣ wick ቢኖረውም አርጌ መስራት ስለምንችል ማለት ነው። እዚህ ጋር fair value gap አለ። So price ምንድን ነው የሚያደርገው? እንደዚህ ይመጣል። ከዛ በኋላ ተመልሶ ይወጣል ብለን ነው እኛ trade ለማድረግ የምንሞክረው። So order block የሚፈጠረው እንደዚህ ነው። በእንደዚህ አይነት መንገድ ነው order block ሊፈጠር የሚችለው። So አሁን ደግሞ እስቲ order block ን real chart ላይ ገብተን እንየው።
Example ለመፈለግ ቀላል ነው፣ ግን valid የሆኑትን ነው እኔም identify አድርጌ ላሳያችሁ የምፈልግ። ምክንያቱም invalid በሆኑት ምናምን ለምሳሌ አሁን fair value gap ሳይኖረው ምናምን ምናምን የሚለውን ነገር ባሳያችሁ ለእናንተ አይጠቅማችሁም። እንደገና trade ነው loss ልታደርጉበት የምትችሉ። የሚጠቅማችሁ ነገር አንድ trade ከማድረጋችሁ፣ order block ን እንደ trading መጠቀም ከመጀመራችሁ በፊት liquidity ተመልከቱ። የሆነ አሁን እዚህ ጋር some sort of liquidity ማየት አለባችሁ። እኔ ግን ዝም ብዬ ለ example ላሳያችሁ። እዚህ ጋር ይሄ አሁን ለእኔ በጣም ትልቅ liquidity ነው ብዬ አልጠራውም። ምክንያቱም 5 minute ላይ ነው ያለነው፣ ወይ Asian high ወይ የሆነ የ session high አይደለም። ግን እስቲ ዝም ብዬ ላሳያችሁ በ liquidity። Liquidity ከወሰደልን በኋላ እዚህ ጋር ያለ part ነው order block ብለን የምንጠራው፣ እዚህ ጋር ያሉት ማለት ናቸው። Order block by the way በሶስትም በአራትም candle፣ በሶስት candle ም ሊፈጠር ይችላል። እሱን ICT ራሱ ነው ያለው። So እንደዚህ valid ሲሆኑ ምንድን ነው ይነካቸውና እንደዚህ price touch ያደርጋቸዋል፣ dump ያደርጋል። ያው እንዳልኳችሁ 100% መገመት አንችልም፣ ግን የሆነ winning rate ኣችን እንዲጨምር የሚያደርግልን liquidity ማየት አለብን፣ bias ማየት አለብን፣ የተለያዩ ነገሮችን ማየት አለብን። Order block ን identify ለማድረግ ያን ያህል ቀላል ነው፣ ግን እናንተ ደግሞ እዚህ ጋርም ሌላ የ 5 minute order block አለ። እሺ፣ እዚህ ጋር ምን አለ? ቅድም ያልኳችሁ liquidity sweep አለ። Liquidity sweep ብታዩ በጣም ተመራጭ ነው። ሲጀመር ያለ liquidity trade ማድረግ አንችልም። እኛ ICT trader ኦች ያለ liquidity ምንም ነገር ማድረግ አንችልም። PD array ብቻ ስለነካልኝ እኔ አልገባም። እኔ የእናንተን ባላቅም እኔ ያለ liquidity ምንም ነገር ማድረግ አልችልም። So liquidity ተመልከቱ። መጀመሪያ ስለ liquidity ራሱን የቻለ ነገር እናያለን። Color ኡ ቆይ እስቲ አንዴ የሆነ ለየት ያለ እናድርገው። So እዚህ ጋር ምንድን ነው ወሰደልን፣ liquidity ወሰደልን። እዚህ ጋር እንደምታዩት አሪፍ የሆነ አወሳሰድ ነው። ከዛ ይችን order block ተመልከቷት። ወጣ እንደዚህ ሄደ price እስከዚህ። ከዛ ተመልሶ መጥቶ እሷን order block ነካት። ተመልሶ እስከየት እንደወጣ ተመልከቱት። ይኸው አሁን market እስካለበት ድረስ ራሱ በዚች order block ራሱ ተመርኩዘን ወይም ይችን order block ብቻ እንትን ብል ተጠቅመን ይህን ያህል የትልቅ move ባንይዝም አሪፍ የምንለውን trade መያዝ እንችላለን። እስኪ ሌላም ያው እንትን ስዬ ስላሳየኋችሁ order block ን identify ማድረግ ይከብዳችኋል ብዬ ስላላሰብኩ ነው። So invalid የሆነም ሊሆን ይችላል። አሁን ያልኩትን ነገር በሙሉ አክብሮልኝ invalid ሊሆን ይችላል። ምንም ይሄ እንትን የለውም። እኔ ደግሞ ምንድን ነው የ order block liquidity ባይወሰድ ለእኔ እንትን ነው አሪፍ ነው ብዬ እንትን ላለሁ። ለምሳሌ የሆነች candle ኧ ቅድም ያሳየኋችሁ candle ላይ ከታች የሆነ በ wick ም ቢሆን ቀጣይ aggressive መሄድ አለበት ያልኳችሁ candle መጦ ከሰበረው፣ እሱ candle በ wick ከሰበረው ብዙ ጊዜ ለእኔ valid አይሆንልኝም። Trade ሳረግም ከራሴንም ነግራችሁ trade ሳረግም ለእኔ አሪፍ ነው ብዬ አላስብም። አንዴ አሪፍ valid የሆነ ነገር ልፈልግ ብዬ ነው። Okay፣ liquidity ሳይወስድም by the way አሁን ለምሳሌ ላሳያችሁ። ቆይ እዚህ ጋር የሆነ some sort of order block አለ እንበል። ከዛ ይኸው እዚህ ጋር order block አለ እንበል። ከዛ fair value gap ተፈጠረ። እዚህ ጋር መጣ፣ fair value gap ኡን ነካው፣ ተመልሶ ወረደ። ከዛ በእንደዚህ አይነት movement market የሆነ ወደ ላይ higher high higher low ምናምን ነገር እየሰራ ነው የሚሄደው። በዛ ሰዓት የሚፈጠሩ በእርግጥ ስማቸው ሌላ ነው። እነዚህ order block ብለን አንጠራቸውም፣ ግን ለእኔ ስም ማርዘም ወይም ስም ማስፋት ነው የሚሆን እንጂ proportion block ምናምን የሚባሉ አሉ። እንደዚህ ከ order block በኋላ የሚፈጠር አይነት ነገር ማለት ነው። እንደዛ ሲፈጠር አሁን fair value gap ከነካ በኋላ እንደገና ሌላ price support ሊያደርገው የሚችለው ነገር አግኝቶ ያን ነክቶ ሲመለስ ከ fair value gap ውጭ ያለው ያ ያልኳችሁ candle ለእኔ order block ነው። ስሙን ሌላ እንትን ማለት ምናምን አያስፈልግም። ምክንያቱም ለእኔ ያ order block ነው። እዚህም ጋር ሌላ liquidity sweep አለን። እቺ የምታዩት candle order block ናት። በቃ እንደ order block መጠቀም ትችላላችሁ። ይሄንን ለእኔ order block by the way በጣም ይለያያል። እኔ እንጃ ብዙ ሰው order block ሲያሰምር የ order block ኡን body የሚጠቀም አለ። የ order block ኡን ደግሞ የሆነች part ኧን ብቻ፣ እቺ በጣም wide የሆነ order block ኦች አሉ፣ በጣም ትልቅ ማለት ነው።
ትናንሽም አሉ። እንደዚህ አይነት order block ኦች ደግሞ መርጦ የሆነ ቦታ የሚያሰምሩ አሉ። ግን አሁን እነሱ የሆነ advanced class ነገር ስለሆኑ order block እንዴት ትለያላችሁ ምናምን። አሁን ይሄ disrespect የተደረገ order block ነው። Liquidity ቢወስድም ያው liquidity ው higher time frame አይደለም ብያችኋለሁ። Liquidity ቢወስድም ግን እንትን ያለ order block ነው። አሁን እዚህ ጋር ያልተነካ አለ። እዚህ ጋር order block ይኸው እዚህ ጋር order block አለን። በጣም ቀላል ነው። እንደ fair value gap ሁሉ order block ን identify ማድረግ በጣም ቀላል ነው። ምንም አክብዳችሁ እንዳታዩት። እሺ፣ አንድ የመጨረሻ ዝም ብለን እስኪ አሪፍ አሪፍ አይነት የሆነ በቃ እንዳትረሱት የሚያደርጋችሁ order block example አይነት ነገር ካለ እኔ ዝም ብዬ አሁን እዚህ ጋር ተመልከቱ። እሺ፣ ዝም ብዬ በቃ በጣም ትንሽ ናት፣ ምንም move የላትም። ግን እዚህ ጋም liquidity አለ፣ እዚህ ጋም liquidity አለ። ስለ high resistance እና low resistance liquidity ም ትማራላችሁ ወደፊት። እነሱንም ማወቅ በቃ ICT ን ማወቅ ካለባችሁ አሁን የሆነ አንዳንድ ነገር ብዬ advanced እንዳላረገው ብዬ ነው። እንደዚህ መጣ፣ tap ያደርገዋል፣ ይወጣል። ከዛ በኋላ የሆነ liquidity ይወስዳል፣ ተመልሶ ይወርዳል። Price እንደዚህ ነው የሚያደርገው። በቀላሉ መረዳት ትችላላችሁ። በቃ price ከሆነ PD array ይነካል ወይ ደግሞ የሆነ ከሆነ point of interest ወደ liquidity ይሄዳል። Liquidity ይወስድና ተመልሶ ይወርዳል። ወይም liquidity ው በቂ ካልሆነ ተመልሶ ይወጣል። እዛው ሊቀጥል continuation ሊኖረው ይችላል። ግን እናንተ ማየት ያለባችሁ በዛ አይነት መንገድ ነው። አሁን ከ order block በኋላ ሊፈጠሩ የሚችሉ ነገሮች እነዚህ propulsion block ምናምን የሚባሉትን ወይም ደግሞ እነዚህ fair value gap ምናምን የሚባሉ ነገሮች ከ order block በኋላ ያሉ ነገሮች ለእኛ valid እንዲሆን ያደርጉታል። ግን price ን support አድርጎ የሚይዝልን ቦታ ወይም ደግሞ ቅድም እንዳልኳችሁ order block ማለት ትላልቅ institution ወይም ባንኮች buy or sell order ያስቀመጡበት ቦታ ወይም ትልቅ የሆነ የገንዘብ ክምችት liquidity ያለበት ቦታ ለእኛ order block ነው። በቃ ይህንን concept ያዙት። Chart ላይ ገብታችሁ መለማመድ ትችላላችሁ። ቀላል ነው። ለዛሬ order block ን አይተናል። በሌላ series ወይም ደግሞ በሌላ የ PD array ቪዲዮ እስከምንገናኝ ድረስ ይህንን practice አድርጉት። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ፣ ችግር የለውም። ወደፊት ደግሞ እንዲሰራላችሁ የምትፈልጉት like እዚህ ጋር ICT advanced መሆናችሁ ማለት ነው። በመሀል ልንጨምርላችሁ እንችላለን። Advanced መሆናችሁ እዚህ ጋር ICT እንትን ተምሬ ነበር ግን ይሄ part አልገባኝም፣ so አንተ በምታይበት መንገድ ብታስረዳን እና የምትሉን ከሆነ ችግር የለውም፣ ማየት እንችላለን። So ለዛሬ order block ን አይተናል። በሌላ ቪዲዮ እስከምንገናኝ ድረስ ይህን practice እያደረጋችሁ ቆዩ። መልካም ጊዜ።